ሰማዕታት፣ ስለ ቅዱሳን ሰማዕታት በክርስቶስ ፊት ምስክር መሆን እንደሚገባ ምሳሌ ያደረገች፣ እገሌ ቢባል ሰማዕት፣ እገሊት የምትባል ሰማዕት እያለች የምታስተምረን ነገ ሰይፉ ሲመጣ፣ ነገ ሰንሰለቱ ሲመጣ፣ ነገ እስሩ ሲመጣ መቆም እንድንችል እንድታስተላልፉ ነው። መቆም እንድንችል ነው። ለከንቱ አይደለም። ኢየሱስን ለመጋረድ አይደለም ዛሬ መርቆሬዎስ የሚከበረው። መርቆሬዎስ ዛሬ ኢየሱስ ክርስቶስን ገልጦታል። የገለጠው ደግሞ እንደው ይሄ በቃላት ድርደራ እንደ ጽጌረዳዬ፣ ማርዳዬ፣ ዮርዳኖሴ ምናምን ምናምን ብሎ አይደለም ኢየሱስን የገለጠው። በደም ነው የገለጠው። ሕይወቱን ሰጥቶ ነው የገለጠው መርቆሬዎስ። ስለዚህ ሰይጣን ይንጨረጨራል፣ ይጠላዋል። ሰይጣን ስለሚጠላው በመናፍቅ ልቡና እያደረ መርቆሬዎስ ኢየሱስን ጋረደ ይላቸዋል፣ ይመጣል። እንዴት ነው ሰማይ ሲጀመር በፍጡር የሚጋረድ ኢየሱስ የለንም እኛ። ክብር ምስጋና ይግባው። ፍጡራን የሚጋርዱት ኢየሱስ የለንም። እንዴት ይጋረዳል ኢየሱስ? ማን ሊጋርደው ይችላል ኢየሱስ ክርስቶስን? ማንም አይጋርደው። ሰማዕታት ግን በሕይወታቸው ክርስቶስን የሚገልጡ ናቸውና እችን ነጥብ እንድትይዙ ነው። የኢየሱስ ትምህርት ለሰማዕትነት የሚያበቃ ነው። ቀጥለን በኋላ የሐዋርያት ትምህርት ለሰማዕትነት የሚያበቃ ነው። የቤተ ክርስቲያን ትምህርት መሆን ያለበት ምዕመናንን ለሰማዕትነት የሚያበቃ ነው የሚለውን እናያለን። ወደ ታችን ዘማሪት መምህርት ሰላማዊት ወስዳችኋለሁ። ከእሷ ጋር እግዚአብሔርን እናመሰግናለን።
ቃለ ሕይወት ያሰማልን መምህር። ድምፅ ይሰማል?
ይሰማል። አዎ።
ቀሲስ ይፍቱኝ ባርኩኝ።
ሕይወትን ያሰማልን። እግዚአብሔር ይባርክሽ። ስሽ
አሜን። እሺ፣ ከአዲሱ አልበሜ ውስጥ የሰማዕታት ዝማሬ አለኝ። ጌታን አገልግለው በክብር አረፉ፣ በሕያዋን መዝገብ በሕይወት ተጻፉ፣ የመድኃኒት ስሙን ለአሕዛብ ገለጡ፣ ዓለምን በመናቅ ከዓለም እየወጡ የሚል ዝማሬ ነው። አብረን እንዘምራለን። ጌታን አገልግለው በክብር አረፉ፣ በሕያዋን መዝገብ በሕይወት ተጻፉ። የመድኃኒት ስሙን ለአሕዛብ ገለጡ፣ ዓለምን በመናቅ ከዓለም እየወጡ። ጌታን አገልግለው በክብር አረፉ፣ በሕያዋን መዝገብ በሕይወት ተጻፉ። የመድኃኒት ስሙን ለአሕዛብ ገለጡ፣ ዓለምን በመናቅ ከዓለም እየወጡ። ደማቸው ፈሰሰ ስለ እግዚአብሔር ፍቅር፣ በኑሮና በቃል ሆኖ ምስክር። በደም በመከራ ጸኑ ሰማዕታት፣ ስም ተሸክመው ታምነዋል እስከ ሞት። ጌታን አገልግለው በክብር አረፉ፣ በሕያዋን መዝገብ በሕይወት ተጻፉ። የመድኃኒት ስሙን ለአሕዛብ ገለጡ፣ ዓለምን በመናቅ ከዓለም እየወጡ። በነገሥታቱ ፊት ቆመዋል ሳይፈሩ፣ በአብይ ቃል ጮኹ በወንጌል ሳያፍሩ። በሰይፍ ተመትረው በእሳት ተቃጥለው፣ ከብረዋል በሰማይ በዓለም ተጥለው። ጌታን አገልግለው በክብር አረፉ፣ በሕያዋን መዝገብ በሕይወት ተጻፉ። የመድኃኒት ስሙን ለአሕዛብ ለብሰው ብርሃን አበሩ። ጌታን አገልግለው በክብር አረፉ። በሕያዋን መዝገብ በሕይወት ተጻፉ። የመድኃኒት ስሙን ለአሕዛብ ገለጡ። ዓለምን በመናቅ ከዓለም እየወጡ። ክፉን የገሰጹ ጣዖት ያዋረዱ ስለ ኢየሱስ እየተሰደዱ የሰማዕታት ደም እልፍን እያፈራ በእነርሱ ተገልጧል የእግዚአብሔር ሥራ። ጌታን አገልግለው በክብር አረፉ። በሕያዋን መዝገብ በሕይወት ተጻፉ። የመድኃኒት ስሙን ለአሕዛብ ገለጡ። ዓለምን በመናቅ ከዓለም እየወጡ። ክፉን የገሰጹ ጣዖት ያዋረዱ ስለ ኢየሱስ እየተሰደዱ የሰማዕታት ደም እልፍን እያፈራ በእነርሱ ተገልጧል የእግዚአብሔር ሥራ። ጌታን አገልግለው በክብር አረፉ። በሕያዋን መዝገብ በሕይወት ተጻፉ። የመድኃኒት ስሙን ለአሕዛብ ገለጡ። ዓለምን በመናቅ ከዓለም እየወጡ። ወስብሐት ለእግዚአብሔር።
ስለ ዝማሬው የዝማሬ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዝማሬውን ላቀረበችልን ለእህታችን ዘማሪተ መምህርት ሰላማዊት የበገና የመንፈሳዊ የዜማ መሳሪያዎች መምህርት ናት። እህታችን ከዚህ በላይ ተግታ ቅድስት ቤተክርስቲያን እንድታገለግል ጥበቡን፣ ማስተዋሉን፣ አይምሮውን፣ ልቦናውን፣ እድሜውን፣ ጤናውን እግዚአብሔር አምላክ ያድልልን። ቅዱስ መርቆሬዎስ ይጠብቅልን። እንግዲህ ባለፈው እንዳልናችሁ እህታችን በዚህ በቤተ ወንጌል መዝሙሯን ማስመረቃችን ይታወቃል። ምናልባትም ደግሞ እንደው ባለፈው መዝሙሯን ስታስመርቅ በዚህ በምረቃቱ ላይ የተሳተፋችሁ ሰዎች ሳትረሱ ቃል የገባችሁትን ነገርም ደግሞ እንድትፈጽሙ 15 ቀን 20 ቀን ያላችሁም ስላላችሁ ሳትረሱ።
ለእኔ ያደረገው ብዙ ነው፣ እግዚአብሔር ስራው ድንቅ ነው። ለእኔ ያደረገልኝ ብዙ ነው። ረዳት እርሱ ነው ከሰማያት፣ እግዚአብሔር ጠባቂ ለእኔ ሕይወት፣ ብርሃኑን በፊቴ የሚያበራ አምላኬ ድንቅ ነው የእርሱ ስራ። እግዚአብሔር ስራው ድንቅ ነው፣ ለእኔ ያደረገው ብዙ ነው። እግዚአብሔር ስራው ድንቅ ነው፣ ለእኔ ያደረገልኝ ብዙ ነው። በመንገዴ ሁሉ የሚመራኝ፣ ስነሳ ስወድቅም የሚያስበኝ፣ ማንም አልመጣልኝ ከወገኔ፣ ከሁሉ ስራው ድንቅ ነው፣ ለእኔ ያደረገልኝ ብዙ ነው። መምህር፣ ሌላ ጊዜ እንግዲህ ስንዘጋጅ በደንብ እንገባለን ብለን እናስባለን።
ስለ እግዚአብሔር አፈሰሱ። ሰማዕታት የዝችን ዓለም ጣዕም ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ። ስለ መንግሥተ ሰማያት መራራ ሞትን ቀመሱ። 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 ሰማዕታት የዝችን ዓለም ጣዕም ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ። ሰማዕታት የዝችን ዓለም ጣዕም ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ። ስለ መንግሥተ ሰማያት መራራ ሞትን ቀመሱ። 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 ሰማዕታት የዝችን ዓለም ጣዕም ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ። ሰማዕታት የዝችን ዓለም ጣዕም ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ። ስለ መንግሥተ ሰማያት መራራ ሞትን ታገሱ። ስለ መንግሥተ ሰማያት መራራ ሞትን ቀመሱ። የጥበብ መገኛ የሰላም ንጉሥ፣ የጥበብ መገኛ የሰላም ንጉሥ፣ ፊትህን ግለጽልን ቸሩ ክርስቶስ፣ ፊትህን ግለጽልን ቸሩ ክርስቶስ። የጥበብ መገኛ የሰላም ንጉሥ፣ የጥበብ መገኛ የሰላም ንጉሥ፣ ፊትህን ግለጽልን ቸሩ ክርስቶስ፣ ፊትህን ግለጽልን ቸሩ ክርስቶስ። በዚህ ካለንበት ኑር ከመካከላችን፣ በዚህ ካለንበት ኑር ከመካከላችን፣ የተማርነው ትምህርት ይግባ በልባችን፣ የተማርነው ትምህርት ይግባ በልባችን። የጥበብ መገኛ የሰላም ንጉሥ፣ የጥበብ መገኛ የሰላም ንጉሥ፣ ፊትህን ግለጽልን ቸሩ ክርስቶስ፣ ፊትህን ግለጽልን ቸሩ ክርስቶስ። ነይ ነይ እመቤቴ፣ ነይ ነይ እመቤቴ፣ ነይ ነይ እመቤቴ፣ ነይ ነይ እመቤቴ፣ የዘላለም ቤቴ፣ አንቺ ምርኩዜ ነሽ እመቤቴ፣ መንገድ ሲያስብ ልቤ እመቤቴ፣ ምግቤ ነሽ ግሩም ነው፣ ግሩም ነው።
አሜን አሜን። ዘማሪያችን ይቅርታ።
በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ይነገራል። ዘመን የሚዋጃለን ምስጋና፣ መድኃኔዓለም ስምህ ገናና፣ መድኃኔዓለም ስምህ ገናና። በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ይነገራል። ዘመን የሚዋጃለን ምስጋና፣ መድኃኔዓለም ስምህ ገናና፣ መድኃኔዓለም ስምህ ገናና። እልፍ አእላፍ መላእክት ቢቆሙ ካንተ ፊት አያርፉም ይተጋሉ ስሉስ ቅዱስ እያሉ። ያለና የሚኖር፣ ያለና የሚኖር አንተ ነህ እግዚአብሔር። በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ይነገራል። ዘመን የሚዋጃለን ምስጋና፣ መድኃኔዓለም ስምህ ገናና፣ መድኃኔዓለም ስምህ ገናና። ሊቃናት ይጮኻሉ በጉ ድል ነሣ እያሉ፣ የወርቅ ጽና ያዙ ምስጋናህን አበዙ። ያለና የሚኖር፣ ያለና የሚኖር አንተ ነህ እግዚአብሔር። በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ይነገራል። ዘመን የሚዋጃለን ምስጋና፣ መድኃኔዓለም ስምህ ገናና፣ መድኃኔዓለም ስምህ ገናና። በደምህ የታተሙ ኃይልህን ተሸከሙ፣ የቅኔ ዑደት ሆነ ክብርህ በዓለም ገነነ። ያለና የሚኖር፣ ያለና የሚኖር አንተ ነህ እግዚአብሔር። በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ይነገራል። ዘመን የሚዋጃለን ምስጋና፣ መድኃኔዓለም ስምህ ገናና፣ መድኃኔዓለም ስምህ ገናና። በዙፋኑ ስር ካሉት ከሰባቱ መናፍስት ለታመነው ምስክር አዲስ ውዳሴ መዝሙር። ያለና የሚኖር፣ ያለና የሚኖር አንተ ነህ እግዚአብሔር። በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ይነገራል። ዘመን የሚዋጃለን ምስጋና፣ መድኃኔዓለም ስምህ ገናና፣ መድኃኔዓለም ስምህ ገናና። በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ይነገራል። ዘመን የሚዋጃለን ምስጋና፣ መድኃኔዓለም ስምህ ገናና፣ መድኃኔዓለም ስምህ ገናና። በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ይነገራል። ዘመን የሚዋጃለን ምስጋና፣ መድኃኔዓለም ስምህ ገናና፣ መድኃኔዓለም ስምህ ገናና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ለመስቀሉ ክቡር። ይቆየን።
ሰማዕቱ ቅዱስ እስጢፋኖስ ነው። የሐዲስ ኪዳን የመጀመሪያው ሰማዕት ሰማዕቱ ቅዱስ ዲያቆኑ እስጢፋኖስ ነው። ከሐዋርያት የመጀመሪያው ሰማዕት ሐዋርያው ቅዱስ ያዕቆብ። ይህን እንዳትረሱ። ከሐዋርያት ከ12ቱ ሐዋርያት ለመጀመሪያ ጊዜ ሰማዕትነትን ስለ ክርስቶስ የተቀበለው የኢየሩሳሌም ኤጲስቆጶስ ቅዱስ ያዕቆብ ነው። እንደ አዲስ ኪዳን ግን በልባቸው በጣም ተቆጡ፣ ጥርሳቸውንም አፏጭተው መንፈስ ቅዱስን ተሞልቶ ይላል እሱ ማለት ነው እስጢፋኖስ መንፈስ ቅዱስን ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት ይላል። ሰማዕታት መንፈስ ቅዱስን የተመሉ ናቸው። ነጽሮተ ስሉስ ቅዱስ ይደርሳሉ። በመከራቸው ውስጥ በድንጋይ እየተወገሩ ምዕመናን ሥላሴን ያያሉ። እግዚአብሔር ያሳያችሁ። በድንጋይ እየተወገሩ ስለ ስሙ መከራ እየተቀበሉ ሰማዕታት ሥላሴን ያዩታል። ይኸው የሐዋርያት ሥራ ምዕራፍ 7 ቁጥር 54 ላይ እኮ ተነገረ። ወደ ቅዱሳን ሰማዕታት ገድሉ ስትገቡ ለሰማዕቱ ለእገሌ ኢየሱስ ክርስቶስ ከመላእክት ጋር ተገለጠለት ሲባል ኦርቶዶክስ ተረታችሁን ጀመራችሁ ይሉናል። ኧረ ተው ግድ የለም፣ መጽሐፍ ቅዱስ መጀመሪያ አንብቡ። ገድል ድርሳን ላይ ከመጠልጠላችሁ በፊት፣ ገድላት ድርሳናትን ለመተቸት ከመምጣታችሁ በፊት መጀመሪያ መጽሐፍ ቅዱስን ሰው አንብቦ በእግዚአብሔር ማመን አለበት። እግዚአብሔርን የማያምን ሰው በቅዱሳን ሰማዕታት የሚደረገው ነገር አያምንም። በሰማዕታት ላይ አድሮ የሚሰራው እግዚአብሔር ስለሆነ ልበ ንጹሐን ይላል እኮ ወንጌል፣ የማቴዎስ ወንጌል ምዕራፍ 5 ላይ ንጹሐን ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታል ተብሎ ተጽፏል። የትኛውም ሰማዕት የትኛውም ቅዱስ ኢየሱስን ሳያይ አልሞተም። መናፍቃን ተስፋችሁን ቁረጡ። በሞታቸው ለሞታቸው ሲቃረቡ የፈለጋችሁትን ገድል አንብቡ፣ ኢየሱስ ይገለጥላቸዋል። ብቻውን የሚገለጥላቸው መሰላችሁ? ከሐዋርያት ጋር ይገለጥላቸዋል። ከእናቱ ከድንግል ማርያም ጋር ይገለጥላቸዋል። ከነቢያቱ ጋር ይገለጥላቸዋል። ከወደደው ጋር ይገለጣል። እግዚአብሔር አምላክ ለእስጢፋኖስ ስሉስ ቅዱስ ነው የተገለጠለት። በዚህ በቅዳሴ ማርያም ላይ ቀሳውስቱ ሲቀድሱ እንደዚህ ይላሉ። ይህንን ዲያቆን ወደኛ ማዕረግ አምጣው ይላሉ። የሥላሴን አንድነትና ሶስትነትን የተመለከተው እንደ እስጢፋኖስ ያለውን ይህንን ዲያቆን በእስጢፋኖስ ማዕረግ የሚያገለግለውን ይህን ዲያቆን ወደኛ ክህነትና ማዕረግ ከፍ አድርገው ብለው ቀሳውስቱ ስለ ዲያቆኑ ይጸልያሉ። እና ስሉስ ቅዱስን አይቷል። እንዴት ቢሉ እንዲህ ይላል፣ መንፈስ ቅዱስን ተመልቷል። ከሶስቱ አካላት አንዱ አካላዊ እስትንፋስ የሚባለው እግዚአብሔር መንፈስ ቅዱስ ነው። መንፈስ ቅዱስን ተመልቶ አንድ መንፈስ ቅዱስን ተመልቶ የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና። አሁን እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን አይቷል። አንደኛ መንፈስ ቅዱስ ተመልቷል። ሁለተኛ የእግዚአብሔርን ክብር አይቷል። ኢየሱስን ደግሞ በአባቱ ዕሪና አየው፣ በአባቱ ቀኝ አየው። የሚገርማችሁ ስለ እግዚአብሔር ስለ ኢየሱስ መጽሐፍ ሲናገር በተለይ በአዲስ ኪዳን ማለት ነው፣ በአባቱ ቀኝ ቆመ አይልም፣ ተቀመጠ ነው የሚለው። አዎ እግዚአብሔር የሥላሴን ምስጢር አይቶ እንዳደነቀ እንደ እስጢፋኖስ አድርገው ቀሲስ ቃላት ያሰማልን። እንዲህ ነው የሚለው ቃል በቃል ቅዳሴ ማርያም ላይ የሥላሴን ምስጢር አይቶ እንዳደነቀ እንደ እስጢፋኖስ አድርገው ዲያቆናት እንደ እስጢፋኖስ መሆን ይገባቸዋል። አቤት አቤት! እንግዲህ እስኪ ከባድ ነው በጣም በድንጋይ እስከ መወገር እንደታመነው። አሁን ዛሬ በድንጋይ ወጋሪ ዲያቆን ተወጋሪ ዲያቆን ሳይሆን ያለው እንታወቃለን። በድንጋይ ወጋሪ ነው ያለው። ዘመኑ እኮ ተገላቢጦሽ ሆኗል። ዘመኑ እንደምታዩትም የተገላቢጦሽ ይቅርታ ሊያረጉ የበደላቸውን የበደሉትን ሳይሆን የበደላቸውን ይቅር እንዲሉ የተጠሩ ሰዎች ይቅርታ ማድረግ የከበዳቸው ዘመን፣ የተገላቢጦሽ ዘመን ዘመኑ በጣም። እና ቅዱስ እስጢፋኖስ ኢየሱስን ያየው በአባቱ ቀኝ ቆሞ ነው ያየው። አሁን ይህ ምን ለምንድን ነው እንዲሆነው ብላችሁ መጠየቅ አለባችሁ። ወደ ሰማይ አረገ፣ በአባቱ ቀኝ ተቀመጠ ነው የሚለው። መቆም እንደውም የሚነገረው ለቅዱሳን ነው። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ሲል ነው የምናውቀው። በእግዚአብሔር ፊት የሚቆሙ ሰባቱን መላእክት አየው ሲባል ነው የምናውቀው። እንዴት ኢየሱስ በእግዚአብሔር ቀኝ ቆመ ይባላል የሚለውን መጠየቅ ያስፈልጋል። ለምን እዚህ ቦታ ላይ ቆመ ተባለ ካለ ቆመ የተባለው ምስክርነትን ሲገልጥ ነው። እስጢፋኖስ በድንጋይ እየተወገረ አለሁ ብሏል እና አለሙኝ እያለው ኢየሱስ ክርስቶስ ለእስጢፋኖስ የሚደርስብህ መከራ የሚደርስብህ ፈተና ለክብር ነው፣ እኔ በቃሌ የተናገርኩትን እየፈጸምክ ነው እያለው ነው የታየው። እስጢፋኖስ ደግሞ ኢየሱስ ክርስቶስ አምላክ ስለሆነ፣ ልብ በሉ፣ አሁን በእግዚአብሔር ቀኝ ቆመ ተብሎ ኢየሱስ ሎቱ ስብሐት ፍጡር ከአብ ያነሰ ቢሆን እስጢፋኖስ ኢየሱስን ወደ እግዚአብሔር እንዲያቀርበው ነበር መጸለይ ያለበት። አሁን ያ በኢየሱስ ቦታ የቆመው አንድ ጻድቅ ቢሆን ኖሮ ጸሎታችን የሚሆነው ምንድን ነው? እባክህ ከእግዚአብሔር ጋር አስታርቀን አማልደን ነው ምንድን ነው? አሁን ግን ለእስጢፋኖስ ቆሞ የታየው የጌቶች ጌታ የአማልክት አምላክ የነገስታት ንጉሥ አልፋና ኦሜጋ ክርስቶስ ነው። ስለዚህ የእስጢፋኖስን ነገር ስሙ። በታላቅ ድምፅ እየጮሁ ጆሯቸውን ደፈኑ። እሱ የሥላሴን ነገር አያለሁ ብሎ ሲናገር መስማት አልፈለጉም። ጆሯቸውን ደፍነው ወደ እስጢፋኖስ እየሮጡ መጡ። በአንድ ልብ ሆነው ወደ እርሱ ሮጡ። ከከተማ ወደ ውጭ አውጥተው ወገሩት። ምስክሮችም ልብሳቸውን ሳውል በሚባል በአንድ ጎበዝ እግር አጠገብ አኖሩ። ይሄ ሳውል እንግዲህ የኋላው ጳውሎስ ነው። እስጢፋኖስ ሲወገር ልብስ ያሽ ነበር። እግዚአብሔር ታሪካችንን በእውነት ይቀይርልን። ዛሬ ቤተ ክርስቲያኒቱ ፈተና ላይ ነው ያለችው። ዛሬ ቤተ ክርስቲያኒቱ መከራ ላይ ነው ያለችው። ድንጋይ ወጋሪዎች ሲወግሯት፣ በዚህ በኩል ፖለቲከኞቹ፣ በዚህ በኩል መናፍቃኑ፣ በዚህ በኩል አሕዛቡ፣ በዚህ በኩል የገንፎ ላይ ስንጥሮች፣ የጭቃ ላይ እሾሆች፣ የውስጥ ጠላቶች፣ የእናት ጡት ነካሾች ቤተ ክርስቲያኒቷን እንዲህ በሚያምሱ ሰዓት የወጋሪዎችን ልብስ ለምትይዙ ወዮላችሁ። የወጋሪዎችን ልብስ የምትይዙ የምትደግፉ፣ የዘሬ ማንዘሬ አንዘርዝረኝ እያላችሁ ከሃይማኖት ዘር ለበለጠባችሁ፣ ቤተ ክርስቲያን ስታለቅስ እንባዋን ማበስ በሚገባችሁ ሰዓት በቁስሏ ላይ እንጨት እየሰደዳችሁ ያላችሁ፣ የቤተ ክርስቲያን መከራዋ ፈተናዋ እንዳያበቃ ፈተና እየሆናችሁባት ያላችሁ ያለን ሰዎች እግዚአብሔር እንደ ሳውል ጳውሎስ ያድርገን። በእውነት ምርጥ ዕቃ ያድርገን። እንጸልይ። ሳውል የሚገርማችሁ በጣም የሚገርም ነው። አሁን እንግዲህ ይህን እናገራለሁ ብዬ አላሰብኩም። እንደው እግዚአብሔር ያስተምራል የሚባለው እውነት ነው እና ሳውል እስጢፋኖስ እንዲወገር የፈለገው ሳውል አሕዛብ ስለነበረ አይደለም። ሳውል አይሁድ ነው። የኦሪትን ሕግ ያውቃል። ገማልያ ከሚባል መምህር እግር ስር ቁጭ ብሎ ትምህርተ መጻሕፍተ ብሉያትን ተምሯል። ሕገ ኦሪትን ያውቃል። ወንጌል ዲቃላ ናት ብሎ ነው። ወንጌልን ክርስቶስ እንደሰጠ ወይም ወንጌልን እግዚአብሔር እንደሰጠ ገና አለማመኑ ለሕገ ኦሪት ቀንቶ ነው ሕገ ወንጌልን የሚያሳድደው። ይህን ልቡን ስላየ ነው ጌታ ለኦሪት እንደሚቀና ሰው ልቡን ሰብሬ ለወንጌል ባመጣው ስለ ወንጌል ነፍሱን ይሰጣል ብሎ ነው በደማስቆ የጠራው። ዛሬም ምናልባት ቤተ ክርስቲያኒቷን እንዲህ የሚያምሱ ሰዎች ለእናንተ ብለን ነው ብለው ራሳቸውን ጳጳስ አድርገው የሚሾሙ፣ ሌሎች ጳጳሳትን የሚሾሙ ሰዎች፣ የምትደግፉ ሰዎች ባለማወቅ ከሆነ፣ ለቤተክርስቲያን ቀንታችሁ ከሆነ፣ እውነትም እነዚህ ሰዎች ልክ ናቸው ብላችሁ ከሆነ እግዚአብሔር እንደ ሳውል ልባችሁን ይመልሰው። አይ እውነት ዓላማቸው ገብቷችሁ ስርዓት እየናዱ ሃይማኖት እያጠፉ ቤተክርስቲያንን እየበደሉ እንደሆነ ልባችሁ እያወቀ ድንጋይ ለምንወረውር ሰዎች ግን ያው እግዚአብሔር ልብ ይስጠን ምን ይባላል እና ሳኦል እግር ስር ቁጭ አደረጉ። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል አለ። ጌታ ኢየሱስ ሆይ ነፍሴን ተቀበል ነው ያለው። ምክንያቱም ኢየሱስ ክርስቶስ ነፍስን የሚቀበል ስለሆነ፣ ይቅር የሚል ስለሆነ፣ በእውነት የሚፈርድ ስለሆነ ነፍሴን እንደዚህ ለቅዱሳን እንደምንጸልየው አይነት ጸሎት አይደለም የጸለየው። ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር። እንዲህ እየተጣራ ይወገር ነበር። ተንበርክኮ ጌታ ሆይ አለ፣ ይህንን ኃጢአት አትቁጠርባቸው አለ። ኢየሱስ ክርስቶስ ኃጢአት በደልን ይቅር የሚል አምላክ ስለሆነ ይቅር በለኝ።
ላይ ሆነ ደምህ እየፈሰሰ ስጋ እየተቆረሰ አጥንት ታይቶ መከራ ስትቀበል ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው ብለህ በመስቀል ላይ የተናገርከው ንግግር አንተ ሌላ አምላክና ገዥ ኖሮብህ ሳይሆን ስለ እኔ ስትል ነው። እኔን እያስተማርከኝ ነው። ስለ ስሜ እንዲህ መከራ ስትቀበሉ ጌታ ሆይ የሚሰሩትን አያውቁምና ይቅር በላቸው በሉ እያልክ እያስተማርክ ነው ብሎ ትክክለኛ ተማሪ ሆነ። ሰማዕታት ትክክለኛ የኢየሱስ ክርስቶስ ተማሪዎች ናቸው። እና እነዚህን ማክበር እንደው አሁን ያንሳል። እነዚህን መዘከር፣ የእነዚህን ክብራቸውን መናገር እንደው እኮ እንደው ሰይጣን ለምን ይናደዳል? ግን ሰይጣን ነው ምነው መከራውን በላ እና እንደው እግዚአብሔር ያሳያችሁና ሰማዕታት ኢየሱስ ክርስቶስ በቀኝ ቆሞ እየታየ ያጸናቸዋል። ለእስጢፋኖስ የተደረገ ለመርቆሬዎስ ተደርጓል። ለቅድስት አርሴማ ተደርጓል። ለእነ ገላዲዮስ ተደርጓል። ለሁሉም ሰማዕታት ተደርጓል። አሁንም ለኢየሱስ ክርስቶስ ምስክር ለሚሆኑ ለሁሉ ይሄ ነገር ይታያል፣ ወይም ደግሞ ምስክር ሆኖ አምላካችን ይቆማል ስለ ሁላችን ማለት ነው። ስለ ሁላችን አለው እንግዲህ በሰማይ በአባቴ ፊት አላፍርባችሁም፣ እናንተ በስሜ አላፈራችሁም ብሎ ይመሰክርላቸዋል። ሰማዕታትን ወደ ደም የወሰዳቸው ይሄ እንደሆነ ልናውቅ ልንረዳ ያስፈልጋል። ሌላው የምጨምርላችሁ ጌታ ስለ ሰማዕታት አስተማረ። ማስተማር ብቻ አይደለም፣ ምስክር ሆናችኋለሁ አላቸው፣ ሆናቸው። ከጌታ የተማሩ ሐዋርያት ወንጌል ሲያስተምሩ ስለ ሰማዕትነት አስተማሩ። አሁን በደንብ እንደማመጥ። የቤተ ክርስቲያን ትምህርቷ ምን አይነት ነው? ንስሐ ግቡ፣ ጹሙ፣ ጸልዩ፣ ስገዱ፣ መጽውቱ፣ በሃይማኖት ኑሩ፣ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው መንገድ ሰፊ ነው፣ ፈቃደ ሥጋችሁን ለፈቃደ ነፍሳችሁ አስገዙ። ይሄ ነው ትምህርቷ። ከዚህች ቤተ ክርስቲያን ውጭ ያሉ ሰዎች ትምህርታቸው ምንድን ነው? በገሃድ የምናየውን እስኪ ግልጽ ግልጹን እንነጋገር። በገሃድ እንግዲህ ከዓይናችን በላይ የምናምነው ነገር የለም። በዓይናችን የምናያቸው እንግዲህ አንድ ሰው አይደለም፣ ሁለት ሰው አይደለም፣ አንድ ቦታ አይደለም፣ ሶስት ሁለት ቦታ አይደለም፣ ሺህ ቦታ ምንድን ነው የሚሰበከው? ጩኸት። አሜን አሜን አሜን፣ ኢየሱስ ጌታ ነው፣ ሃሌሉያ። የመንቀጥቀጥ መንፈስ መጣ፣ የምን መጣ፣ የምን መጣ፣ ምን መጣ፣ መጣ ነው በቃ። ከዛ አለፍ ሲል ደግሞ እዛ ጋር የሚያገለግለውን ሰውዬ ክብሩን መግለጽ፣ አንተ ባርክ የሰጠውን ውሃ ወስዶ ጠጥቶ አጥንቱ በዚህ ወጣ፣ ደሙ በዚህ ወረደ፣ የማይመስል ነገር፣ ለሳይንስም ለምንም የማይመች ነገር። አንተ እያስተማርክ እያየው ነበረ፣ አረገዝኩ። በቃ ምንም ከወንጌል ጋራ ምንም የማይሄድ ነገር እና ከኦርቶዶክስ ቤተክርስቲያን ሰው ወጥቶ ኢየሱስን ፍለጋ ብሎ ወደዛ ሲሄድ አይምሮን ነቅሎ ነው እንደሚሄደው ላለው ግራ ይገባኛል። ምን የሚያጓጓ ነገር እዛ ኖሮ ነው የምንሄደው? እዚህ ስለ ሰማዕታት ይሰበካል። ክርስቶስን እንዴት መምሰል እንዳለብን፣ በክርስትና ሕይወት እንዴት መኖር እንዳለብን፣ ይህ ኃጢአት በደል ቶሎ የሚስማማው ስጋን እንዴት ለጉመን መያዝ እንዳለብን እዚህ ወንጌል ይሰበካል። ምን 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 ናፍቆ ነው የምንሄደው? አይ እኔ እኮ ኢየሱስ ቢሰበክ ከኦርቶዶክስ ቤተክርስቲያን አልወጣም ነበረ። ኧረ በማርያም እንደው ተው ተው ተው። ሰይጣን ራሱ ቢሰማ እንደው እንደዚህ ብሎ የማታፍር ጉድ ነህ፣ ከኔ በላይ ውሸተኛ አለ ወይ ነው የሚለው ሰይጣን ራሱ ይደነቃል በጣም። እንዴ ከኔም በላይ አስመሳይ አለ እንዴ ነው የሚለው። ምክንያቱም ኦርቶዶክስ ቤተክርስቲያን ያላገኛችሁትን ኢየሱስ የት ልታገኙት ነው ፍላጎታችሁ? እስኪ እንደው እስኪ እንደው በማርያም እግዚአብሔርን እንደው እስኪ ቆም ብላችሁ እንደው በውጭም በውስጥም ያላችሁ ምንም የመጽሐፍ ቅዱስ ጥቅስ አትወቁ፣ ምንም አትወቁ። በቃ ምንም ምንም ስለ መጽሐፍ ቅዱስ ጥቅስ እንደው አንድ አንድ ጥቅስ አትወቁ። ሰው በሚያየው ነገር እኮ መንፈሳዊው የቱ እንደሆነ ይገባዋል። እና እስኪ ወደ ሐዋርያት ትምህርት እንምጣ። ሐዋርያት በቃ አሜን ኢየሱስ ጌታ ነው፣ አሜን ኢየሱስ ጌታ ነው ሲሉ ነው የኖሩት። እስኪ ነው እውነቱን ነገር ነው። በቃ መዳን በማንም የለም የምትለውን አንድ ጥቅስ ይዘው እንደው በቃ ያችን እንደ ንቅሳት ተነቅሰው ሲዞራት ነው የዋሉት። ይሄ ነው የሐዋርያት ትምህርት።
በተደጋጋሚ በመጥቀስ ይህን ጥቅስ እንደ ንቅሳትም ሳትነከሱት አትቀሩ። ይህን ጥቅስ እንደው ያልያዘ የቤተ ወንጌል ተማሪ ተማሪ ነው ብዬ አላስብም። የሐዋርያት ሥራ ምዕራፍ 14 ቁጥር 21 ላይ ያለው ኃይለ ቃል በጣም የሚገርም ነው። የሚነግር ወንጌል ያመነ ሰው፣ ወንጌል የተሰበከ ሰው ሊነገረው የሚገባ ቁርጥ ፈቃድ፣ በቃ ቁርጥ ትምህርት ምንድን ነው የሚለው? በሐዋርያት ሥራ ምዕራፍ 14 ቁጥር 21 ላይ እጅግ ደቀ መዛሙርት ካደረግን በኋላ ይላል፣ ካደረግን በኋላ በዚያች ከተማ ወንጌል ሰብከን፣ ወንጌል የተሰበከው የክርስቶስ ወንጌል የተሰበከው ወንጌል ሰብከን እጅግ ደቀ መዛሙርት ካደረግን በኋላ የደቀ መዛሙርቱን ልብ፣ የደቀ መዛሙርቱን ልብ፣ የአማንያኑን ልብ፣ የተከታዮችን ልብ ማለት ነው። የደቀ መዛሙርቱን ልብ እያጸኑ እያጸኑ በሃይማኖት ጸንተው እንዲኖሩ እየመከሩ። አለ። አሁን አንድ ዝም ብሎ እንደው ቂጣ በቀደደ አፉ የሚፋንን አለ እዚህ እነ እንቶኒ መንደር፣ ሃይማኖትን ድራሹን እናጠፋለን፣ ሃይማኖት ሲፈራርስ አየ ይላል። የእሱ ራዕይ ሃይማኖት ማፍረስ ነው። ብዙ ጊዜ ያሳያችሁ አሜን ይላል። ደግሞ እዛ ታች ቁጭ ብሎ አዚም የተደረገበት ህዝቡ ሃይማኖት በቃ እንትና የጳውሎስን ትምህርት ስሙ። በሃይማኖት ጸንተው እንዲኖሩ እየመከሩ አለ። ከዚያ ቀጥሎስ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል። ወደ እግዚአብሔር መንግስት በብዙ መከራ መጡ መጡ እየተባለ የአበባ ጉንጉን እየተደረገልን የአማረ ቀይ ምንጣፍ ተነጥፎ የምንገባበት መንግስተ ሰማያት የለም የለም። አላስተማሩም። ጌታም አልተናገረም። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው መንገድ ሰፊ ነው ያለው ጌታ። የክርስትና መንገድ የጠበበች ደጅ ናት። ይህ 4 ሰዓት ላይ ሞቅ ሲል በሱፍ በከረባት ታንቀህ ሄደህ ፕሮቶኮልን ጠብቀህ ቁርስን ግጥም አድርገህ በልተህ 2 ሰዓት 3 ሰዓት ተጯጩኸ የምትመጣበት አይደለም የክርስትና ሕይወት። በፍጹም እሱ አይደለም። ጌታ የተናገረውን ማስተዋል ያስፈልጋል። የማቴዎስ ወንጌል ምዕራፍ 7 ላይ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው መንገድ ሰፊ ነው ነው የሚለው የጌታ ትምህርት። የሐዋርያትም ትምህርት ወደ እግዚአብሔር መንግስት በብዙ መከራ እንገባለን ያስፈልገናል እያሉ ወደ ልስጥራ ሄዱ ነው የሚለው። ሮሜን ተመልክተው አሁን ብዙ ጊዜ ሮሜ ላይ ይመጡና ሮሜ 8:34፣ ሮሜ 8:34 ላይ ኢየሱስ ያማልዳል ይላል። ሁሌ እዛ ላይ ተንጠልጥላችሁ እንደው እሱ ትርጉም አለው፣ ራሱም የራሱን የቻለ እዛው ጋር መልሷል። እንደው ሮሜ ላይ እንደው 8:34 ላይ ተንጠልጥላችሁ ከምትውሉ አንዳንዴም ከፍ ዝቅ በሉ እስኪ። እውነቴን እኮ ጀማሪ ሁሉ ይመጣና ሮሜ 8:34፣ ሮሜ 8:36 ምን ይላል? ከ36 ጋር ተገናኙ እንጂ ከ36 ጋር መታወቅ ያስፈልጋል። ሁሌ 34 ላይ ተንጠልጥላችሁ እንዴት ይሆናል? 36 ላይ ምን ይላል? ስለ አንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን። ስለ አንተ ቀኑን ሙሉ እንገደላለን ነው፣ እንሞታለን። የክርስትና ሕይወት በየቀኑ ስለ ክርስቶስ መሞት ነው። ቤተክርስቲያን ሰማዕታት ብላ የምታከብራቸው የብዙ ብዙ የሚሆኑ እንደውም የምታውቃቸው ነው። እሷ ማለት ቤተክርስቲያን ጽፋ ያላስቀመጠቻቸው ክርስቶስ ደግሞ ቢያውቃቸው ብዙዎች እኮ አሉ። የምታውቃቸውን ግን ጽፋ አስቀምጣለች። እነዚህ ሰማዕታት ቀኑን ሙሉ ስለ ኢየሱስ የተገደሉ ናቸው። እስኪ እንደው በአዳራሽ ለተሰበሰቡ ሰዎች ንስሐ ግቡ በሏቸው እስኪ። አይሞቱም እንዴ? አይሞቱም። የመንፈሳዊ ሕይወታቸው ዜሮ ነው። የብዙ ነገር ሞራላቸው ዜሮ ነው። የስራ ሞራላቸው ዜሮ ነው። ምክንያቱም የባንክ account በተአምር ይሞላል፣ እዛ አይሰራም ሰውዬው። አያችሁ፣ የስጋዊም የመንፈሳዊ ሕይወታቸው የሞተ። እንዲሁ ስታታልሏቸው አትኑሩ ባካችሁ። እዛ ነው፣ እዛ ላይ የሚጠፉ ሰዎች አልቅሱላቸው። እዛ ላይ የሚጠፉ ሰዎች ንገሯቸው፣ ሰማዕትነት ያስፈልጋል በሏቸው። ይመጣል፣ እንደው ምን ሰይፍ ይመጣል። ለነገሩ ሰይፉ እነሱ ጋር አይመጣም። ደስ የሚለው ሰይፉ እንዲህ ነው አልፏቸው የሚሄዱ እነዛው ሰይፍ እንደሚባል ሰውዬ እንዲህ ነው የሚያልፋቸው። ምን ሊያደርግ እዛ ሄደ? እሳቱ ሲመጣ፣ ሰንሰለቱ ሲመጣ የት ነው የሚመጣው? ቤተክርስቲያን ላይ፣ ካህናት፣ ቀሳውስት፣ ዲያቆናት ላይ፣ ምዕመናን ላይ ነው የሚመጣው ሰይፉ፣ መከራው የሚመጣው። እዛ አይሄድም፣ እዛ ሰፈር አይሄድም። ለምን ይሆናል? ሰይጣን ለተሸነፈ፣ ይቅርታ አድርጉልኝ፣ በጣም ለተሸነፈ።
ጠላት ጥይት አያባክንም። ሰይጣን ይህን ታውቃላችሁ። ጥይት አያባክንም። ሰይጣን ጥይት የሚያባክነው ያመልጠኛል ብሎ የሚያስበው ሰው ላይ ነው። ነገ ንስሐ ይገባል፣ ሃይማኖት ላይ ነው የቆመው። ነገ ሰው ነቅቶ ሃይማኖት አለው፣ እምነት አለው፣ ንስሐ የገባ ቀን ያመልጠኛል ብሎ ስለሚያስብ አይላቀቀውም። አንድ የመረረ እውነት ልንገራችሁ። በጣም ሱሰኛ የሆነ ሰው፣ በጣም ሱሰኛ፣ በቃ የጫት የሲጋራ የምናምን ሱሰኛ የሆነ ሰው ብትሉት ብትመክሩት ኦርቶዶክስ ሆኖ ሱሱ አይለቀውም። መቼ ነው ሱሱ የሚለቀው? እዛ ሲሄድ እዛ ትክክለኛ መንፈስ አለ አይደል? ብዙ ሰው እንደዛ ነው የሚመስለው። አሁን ኦርቶዶክስ ቤተክርስቲያን ለሱስ ትመቻለች። እውነቱን እንነጋገር እስቲ። ጥንቅቅ አድርገህ ሰባቱን አጽዋማት ጹም። መቼ ትጠጣለህ? መቼ ልታጨስ ነው? ምንም አይነት ይሄ ምንድን ነው ማገገም ሳያስፈልግህ በሰባቱ አጽዋማት ብቻ ታገግማለህ። ምክንያቱም ሱስ ያለበት ሰው እንኳን 200 ምናምን ቀን ሊጾም ይቅርና በቀን ውስጥ ነው የምላችሁ፣ ያቺ ሰዓት ካለፈች አፏቸውን ሲከፍቱ ሲያፋሽጉ ነው የምታውቁት። በደንብ አዳምጡ፣ በደንብ ስሙና ሱሰኛው ሰው መውጣት ያቅተዋል። ኦርቶዶክስ ውስጥ ሆኖ ጸበል ይሄዳል፣ ምን ይላል፣ ግን ያቅተዋል። በቃ ይመለስ ይመለስ ወደ ጠጁ ወደ ምናምን ይመለሳል። አሁን ቤተክርስቲያን በአዋጅ ቆማ ይህን የምታበረታታ እውነት ለመናገር ብዙ ነገሯ ቤተክርስቲያን ከሱስ እንድንርቅ ነው የሚያደርግ። አሁን እኛ እንደ ፋሮች እንጂ እኮ ቤተክርስቲያን ዘው ብለን የምንገባው እንደዚህ በሱስ ምናምን ውስጥ ያሉ ሰዎች እኮ ቤተክርስቲያን አካባቢ ሲቆሙ እንኳን በፍርሃት ነው የሚቆሙት። ትክክል እንዳልሆኑ ቤተክርስቲያን ህንፃዋን ራሱ አይተው ራሳቸውን ያያሉ። ግን ማሸነፍ አቅቷቸው መውጣት ያቅታቸዋል። አጅሬ ታዲያ ምን ያደርጋል? እዛ እንዲቆዩ አይፈልግም። ኦርቶዶክስ ሆነው ከቆዩማ አንድ ቀን ይላቀቁና ሃይማኖት አላቸው ብያቸዋለሁ። እችን ምግባር ያመጡና ሊያመልጡ ነው። ስለዚህ ምን ያደርጋል? አንጠልጥሎ ይወስዳቸዋል። ከዛ በሚገርማችሁ መልኩ ጠዋት ተነስቶ በ9 ጠርሙስ እና እንትን አይኑ የሚገለጥ ሰውዬ እርግፍ አድርጎ ሱሱን ይተዋል። ከዛ በቃ ኢየሱስን አገኘሁት ይላል። እውነት ያለው እዛ ነው። እውነት እዛ ባይኖር ኖሮ እኔ ከሱሴ አልወጣም ነበር ይላል። አይ ሰይጣን ድብቅ አድርጎ ነው የተጫወተብህ። ኢየሱስ መንፈስን አነሳና የክህደት መንፈሱን ላይ አሁን አይፈልግህም ሰይጣን። ክድሃል። ምን ብትጨረጨር፣ ምን ብታደርግ፣ ምን ብትል፣ ምን ታመጣለህ? ምንም አይፈልግህም። እዚህ ግን በሃይማኖት ሆኖ ሱሰኛውን ግን ይፈልገዋል። ለምን? ነገ ይህችን ሱስ የተዋት ቀን ሃይማኖት እኮ አለው፣ እምነት እኮ አለው፣ የአባቶቹን ሃይማኖት ያምናል። ግን ምግባር የጎደለው። ስለዚህ ነገ ምግባር ካመጣ ገነት ይገባል ብሎ ስለሚፈራው ጥይት የሚያባክነው እሱ ላይ ነው። እና ወደዚህ ያመጣል ምንድን ነው? ሰይጣን የተሸነፈ ላይ ጥይት አያባክንም። ጥይት አያባክንም። ጥይት የሚያባክነው ያመኑት ላይ ነው። ለዚህ ነው በኦርቶዶክስ ቤተክርስቲያን ሰማዕትነት የሚበዛው። ማንም እየተነሳ ቤተክርስቲያን የሚያቃጥለው፣ ቀሳውስት የሚታረዱት ለምንድን ነው? በኢትዮጵያ አይደለም፣ በዓለም ዙሪያ፣ በዓለም ዙሪያ ተመልከቱ። ኦርቶዶክሳውያን ግፍና መከራ ይፈጸምባቸዋል። እንደ Oriental Church ሂዱ፣ እነ ግብፅን ብትመለከቱ፣ የምስራቅ አብያተ ክርስቲያናት ጋር ሂዱ፣ ወደዚህ ወደ ዩክሬን ሂዱ፣ የሚደርሰውን መከራ እያያችሁ ጳጳሳት ፓትርያርክ ሳይቀር የቁም እስረኛ ሆነዋል። ይህ ሁሉ ግፍ መከራ እየደረሰ ወደዚህ ወደ የሰርቢያው ፓትርያርክ ደብዳቤ ጽፈዋል በቅርቡ ለተባበሩት መንግስታት፣ ፓትርያርኩን የቁም እስረኛ አድርገዋል ተብሎ። ኦርቶዶክስ ቤተክርስቲያን በዓለም ለምንድነው መከራ የሚደርስባት? ይህን አስተውሉ። ስላንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን። ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆኑ፣ መላእክት ማለት አለቆች ማለት ነው። እሺ፣ መልአክ የሚለው ቃል ሁልጊዜ ቅዱሳን መላእክትን ብቻ አያመለክትም። መላእክትም ሲል አለቆች፣ ባለስልጣናት ማለት ነው። መላእክትም ቢሆን ግዛትም ቢሆን ያለም ቢሆን የሚመጣም ቢሆን ኃይላትም ቢሆን ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ይሄ ነው ስብከት።
ነው። ይሄ ነው። ስለዚህ የሰማዕታት ትምህርት ምዕመናን ወደ ደም እንጂ ወደ ደም፣ ወደ ሰማዕትነት፣ ወደ ምስክርነት የሚሰበከው ወንጌል ይሄ ነው። ይሄ ወንጌል ሳይሰበክ ወንጌል ሰብኬያለሁ ማለት ዘበት ነው። የለም። ለምንድን ነው ቤተ ክርስቲያኒቱ እስከ ዛሬ ጸንታ የቆመችው? ለምንድን ነው ሁሌ ቤተክርስቲያን የምትፈተነው? አሁን አንዳንድ ሰው ቤተክርስቲያን የምትፈተነው የሚመስለው ኢትዮጵያ እኮ እንዲህ እየታመሰች ያለችው ይላል። ደግሞ ደፋር ትውልድ ኦርቶዶክስ ቤተክርስቲያን ቅዱሳን ማርያም እያለች ገባር ስላመለከች ነው። ዝም በል ዝም በል አንተ ወሬኛ ዝም በል። አንተም ራሱ ማት አላመጣብን እንኳን እኛ እንዴ ስንት ጉድ ጆሯችን እየሰማን ስንት ጆሮ የሚጠልዝ ነገር እንዴ ኢየሱስን ቤቴ ዘግቼበት ሄድኩ እያለች እየቀለደች እንዲህ ያለ መዓተኛ ትውልድ አፍርተህ ለኢትዮጵያ መጥተህ ደግሞ ኦርቶዶክስ ስታደርግ እንደው አታፍርም? ኧረ ያሳፍራል ወገኖች፣ እመቤቴን ያሳፍራል። ምን ይህች ቤተክርስቲያንማ ለሀገሪቱ ባለውለታ ናት እኮ። ሀገር ሰራ እያለች የምትለምን ለሀገሩ ለወታደሩ ሳይቀር የምትጸልይ ሀገር እኮ ናት። እባካችሁ እባካችሁ ያለ ስም ስምም አትስጧት ለቤተክርስቲያኒቱ። ቤተክርስቲያኒቷ ሰማዕታት እንዳሸን ሲፈሉባት ይኖራል። ወደፊትም ይቀጥላል፣ ወደፊትም ይቀጥላል። እና እንደው በኢትዮጵያ ላይ መከራ እንደዚህ የበዛው እንደዚህ ስለሆነ ነው። የሚገርማችሁ ወጀብና አውሎ የሚኖረው ኢየሱስ ባለበት መርከብ ነው። ተስፋችሁን ቁረጡ። እነ ቅዱስ ጴጥሮስ ሲጓዙበት የነበረው መርከብ ለምን ወጀብ ተነሳበት? ኢየሱስ አለ አይደል እንዴ ውስጡ? ለምን ተነሳ ወጀቡ? ያቺ መርከብ እኮ ቤተክርስቲያን ነች። እርሱ ባለበት ወጀብ አለ፣ አውሎ አለ፣ ንፋስ አለ። ያ ማለት ምንድን ነው? መከራ አለ። ስለ ስሜ ትነቀፋላችሁ ብሏል። መከራ ትቀበላላችሁ፣ አይዟችሁ እኔ ከእናንተ ጋር ነኝ፣ ዓለምን ድል ነስቼዋለሁ። ድል ነሺው ጌታ ከኛ ጋር ይነሳል፣ ንፋሳቱን ይገስጻል፣ ወጀቡን ያቆማል። እንዲሁም ይቀጥል መሰላችሁ። ማንም እየተነሳ በእውነት ማንም እየተነሳ ቤተ ክርስቲያኗ ላይ ሲቀልዱባት ከጸባዖት የሌለ እንዳይመስላችሁ። እሱማ አለ፣ የሚፈርድበት ቀን አለው። እውነት ነው። የገሃነም ደጆች አይችሏትም፣ አያናውጿትም። ይነኳታል፣ ይቦጠቡጧታል፣ ብዙ ያደርጓታል፣ ግን አይችሏትም። ካፒቴኑ ኢየሱስ ክርስቶስ ከእኛ ጋር ነው ያለው። ይህ ልባችሁ ይመን ኦርቶዶክሳውያን። በተለይ በዚህ ሰዓት አትፍረክረኩ። የሰማዕታት ልጆች፣ የዘመኑ ሰማዕትነት ሃይማኖትን መጠበቅ ነው። እሺ ተስፋ አትቁረጡ። አባቶች በደሉ፣ አገልጋይ በደለ፣ ቄሱ እንዲያደረገ፣ ዲያቆኑ እንዲያደረገ ብላችሁ ተስፋ አትቁረጡ። ይሄ እኮ ምንም የተነገረ እኮ እውነታ እኮ ነው። እንደውም እውነት ያለው ፈተናው በበዛባት በመርከብ ቤተክርስቲያን ነው። ይነሳል፣ ቀስቅሱት ጌታ። አሁን ከኛ የሚጠበቀው ጌታን እኮ መቀስቀስ እኮ ነው፣ መቀስቀስ ነው። ተነሳ ማለት እኮ ነው። ተነስ፣ ወጀቡ በዝቷል፣ እባክህ ጸጥ አድርገዋል፣ ያደርገዋል። ማንም በቋንቋና በብሔሩ እየተደራጀ እንደዚህ መከራ ሲያበዛባት ቤተክርስቲያኒቱ ግማሹ ለነገር ፍጆታው፣ ግማሹ ለሌላ ዓላማው፣ እንዲህ መከራው ሲበዛ ኢየሱስ ከኛ ጋር አይደለም አትበሉ። ኢየሱስ ክርስቶስ ከኛ ጋር ነው ያለው። በእውነት ግን ሃይማኖት አጽንቶ ምግባር አቅንቶ መጠበቅ ያስፈልጋል። የክብርን ጌታ ሙሽራው ይመጣል፣ ሙሽራው ይመጣል። እንደ አምስቱ ልባም መብራትና ዘይታችንን ይዘን መጠበቅ ያስፈልጋል። ሰማዕታት መብራታቸውና ዘይታቸውን ይዘው ነው የጠበቁት ክርስቶስን። መብራት፣ ሃይማኖት፣ ዘይት ምግባራቸውን ይዘው ጠብቀውታል ክርስቶስን። ኑ ብሎ አስገብቷቸዋል። ከዛ በኋላ መብራታቸውን ብቻ ይዘው የመጡ ሰዎችን አላውቃችሁም ያላቸው፣ መብራት፣ ሃይማኖት፣ እምነት ብቻ አለን የሚሉትን ምግባር የሌላቸውን ዘይት የሌላቸውን አላውቃችሁም ያለው ክርስቶስ። አሁንም ቢሆን ክርስቶስ መብራትና ዘይት ያላቸውን ሃይማኖትና ምግባር ያላቸውን የሚቀበለው። ሰማዕታት በሃይማኖትና በምግባር ያጌጡ ናቸውና የተወደዱ ናቸው። አንድ ጥቅስ ልጨምርላችሁና በቃ ዝማሬ ዘምረን ጸሎት አድርገን እናበቃለን። ሰማዕታት ሰማያዊ ክብራቸው ምን ይመስላል? አሁን እኛ የምናከብራቸው ሰማዕታት ገድሉና ድርሳኑ አይደለም ያከበራቸው። ያከበራቸው እኮ ወንጌሉ ነው። ወንጌሉ አክብሯቸዋል። ወንጌሉ ጽፎታል ክብራቸው። ቅዱስ ጳውሎስ ምን አለ? ሃይማኖትን ጠብቄያለሁ ይላል ለልጁ ለጢሞቴዎስ ሲልክለት፣ መልካሙን ገድል ደግሞ ተጋድያለሁ እያለ ሩጫውን ጨርሻለሁ አለ። ከአንድ ክርስቲያን ምን እንደሚጠበቅ ተመልከቱ። 4 ሰዓት ላይ እየተነሳ ሱፍን ገጭ አድርገህ እንደው ዝም ብለህ ሄደህ ባንክ account አውርተህ ስለመጣ ኢየሱስን ያመለክ የሚመስልህ ደካማ ትውልድ ተመለስ ወደ ጌታ። ተቀበሉ ኢየሱስን። እንደው እኛ ኢየሱስን ተቀበሉ ማለት ያለብን ይህ ስብከት የሚያምረው በእኛ ነው። እንደው እንጀምራለን መንገድ ላይ አሁን መጀመር አለብን። ቤተክርስቲያን መጥተው ስለማይሰሙ መንገድ ላይ ኢየሱስ ክርስቶስን ከነእናቱ ነውና ተቀበሉ እያለ በእውነት ማስተማር መጀመር እንዳለብን ነው የሚሰማኝ። እውነቴን እኮ ነው የምላችሁ። መቀበል መቻል አለባቸው። ምክንያቱም አያውቁትም። አንድ ክርስቲያን ሊኖረው የሚገባው ነገር ቅዱስ ጳውሎስ ነገረን። አንደኛ ሃይማኖትን መጠበቅ፣ ሁለተኛ መልካሙን ገድል መጋደል፣ ሶስተኛ መንፈሳዊውን ሩጫ በትዕግስት መሮጥ ነው። ይህን ያላደረገ ክርስቲያን ጌታ ሆይ ጌታ ሆይ ስትል ብትውል አላውቅህም ነው የሚል። ስለዚህ ምን አለ ቅዱስ ጳውሎስ በዚህ ለጢሞቴዎስ በላከው መልእክቱ በዚህ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይኸውላችሁ ቅዱስ ጳውሎስ ነው ያለው። ከዛ ቀጠልና ይህን ብቻ አይደለም ያለው፣ ይህንን ደግሞ አለ ጻድቅ ፈራጅ የሆነ አማላጅ የሆነ አላለም። ጻድቅና ፈራጅ የሆነ ኢየሱስ ጌታ ማለት ነው። ያን ቀን ለእኔ ያስረክባል፣ ይሰጠኛል አለ፣ ያስረክባል። ማን? ጻድቅ ማለት እውነተኛ ማለት ነው። ፈራጅ የሆነው ጌታ ያኔ ይህንን የክብር አክሊል ይሰጠኛል። እስከ መጨረሻው የሚጸና በፈተና የሚጸና እርሱ የተባረከ ነው፣ ደግሞ የጽድቅ አክሊል ያገኛል ያለውን ቃል ይፈጽምልኛል። ለእኔ ብቻ አይደለም አለ። ለእኔ ብቻ ደግሞ መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም። ይሄ አክሊል ለጳውሎስ ብቻ የወረደ አይደለም፣ ለጴጥሮስ ብቻ የወረደ አይደለም፣ ለእነ መርቆሬዎስም ወርዷል። ዛሬም ሃይማኖት ብንጠብቅ፣ ምግባር ብናስተካክል፣ እስከ መጨረሻው እቅታ ድረስ ብንጸና ይህ አክሊል ለእያንዳንዳችን ኮከብ ከኮከብ ይበልጣል፣ እንደ ክብራችን ይሰጠናል እግዚአብሔር የታመነ አምላክ። ስለዚህ ከአንድ ክርስቲያን ይሄ ይጠበቃል። ምን ይጠበቃል? ሃይማኖት መጠበቅ፣ ሩጫን በትዕግስት መሮጥ፣ ከዛ መልካሙን ገድል መጋደል። ሩጫን በትዕግስት መሮጥ ማለት ምን ማለት ነው? መንፈሳዊውን ሩጫ። አንድ ዓለማዊ ሯጭ አትሌት ሲሮጥ ዝም ብሎ ተነስቶ አይደለም ሯጭ የሚሆነው። መጀመሪያ training የሚባል ነገር አለ። ልምምድ ያደርጋል። ሲለማመድ የአካል ብቃቱን ያስተካክላል። ስለዚህ ለዚህ ለአካል ብቃቱ ደግሞ ወሳኙ ነገር ምግብ ነው። ተመጣጣኝ ምግብ ይበላል። ከዛ training ወይም ደግሞ ልምምዱን ከጨረሰ በኋላ ወደ ሜዳ ይመጣል። ሜዳ መጥቶ ደግሞ ስነ ምግባር አለ፣ የሜዳ ሕግ አለ። በዚህ በኩል ሩጥ ተብሎ track ኡ ይሄ ሆኖ መስመሩ ይሄ ሆኖ በዚህ ጋር ቢሮጥ ሲሮጥ ይውላል እንጂ አይሸለምም። ፊሽካውን ጠብቆ አንድ ሁለት ሶስት ሲባል ተነስቶ መሮጥ አለበት። ሩጫውን በደንብ በስርዓቱ በመስመሩ መሮጥ አለበት። ከዛ በኋላ ምንድነው ማድረግ ያለበት? ሩጫውን ሮጦ እንትኑን መጠበቅ አለበት። Track ኡን ጠብቆ ያችን የመጨረሻዋን እንትን ሰብሮ ወይም በጥሶ መግባት አለበት። ያን ጊዜ ይሸለማል ማለት ነው። መንፈሳዊ ሯጭም እንደዚሁ የምንሮጠው ሩጫ መንፈሳዊ ነው። ስለዚህ training ያስፈልጋል። Training ያስፈልጋል። Training ኡ ምንድን ነው? ቃለ እግዚአብሔር መማር። ምግቡ ምንድን ነው? ስጋ ወደሙ። ሩጫው ምንድን ነው? ሃይማኖት ጠብቆ መሮጥ፣ track ጠብቆ መሮጥ። የመጨረሻው ሜዳሊያ ምንድን ነው? መንግስተ ሰማያት። ይህንን ጠብቅ ያለው ነው ያለው። ስለዚህ አንድ ክርስቲያን ይሄን መጠበቅ አለበት። ከሰማዕታት ሕይወት የምንማረው ይህን ነው። ሰማዕታት መልካሙን ገድል ተጋድለዋል፣ ሃይማኖትን ጠብቀዋል፣ ሩጫውን በትዕግስት ሮጠዋል። አሁን ኢየሱስ ነው እየተሰበከ ያለው። ዛሬ ግን መርቆሬዎስ ነው። እግዚአብሔር ያሳያችሁ። ዛሬ መርቆሬዎስ ነው። መርቆሬዎስን የምንሰብከው፣ መርቆሬዎስን የምንናገርለት በሕይወቱ ክርስቶስን ስላስደሰተ ነው። መንፈሳዊውን ሩጫ በትዕግስት ስለሮጠ ነው እየተመሰከረለት ያለው። ዓለማዊ በሆነው ነገር እንኳን ዓለማውያን ሰዎች በምድር ያደረጉት ተጋድሎ ይመሰከርላቸዋል። ወታደር ከሆነ፣ የሆነ ጀግና ከሆነ፣ ዘማች ከሆነ ይነገርለታል። እነኚህ መንፈሳዊ ዘማቾች ናቸው ቅዱሳን ሰማዕታት። ስለዚህ ይህ ክብር አላቸው። ባለ ራእዩ ቅዱስ ዮሐንስ የተናገረው ልንገራችሁ እና ልፈጽም። የሰማዕታት ነገር ቢነገር ቢነገር አያልቅም። ምክንያቱም ሰማዕታት ቅድም እንዳልኳችሁ የሚነበቡ ወንጌሎች ናቸው። ሰማዕታት ሕይወታቸው ይነበባል እና እዚህ ራእይ ዮሐንስ ላይ በመጨረሻ እንዴት ሲያከብራቸው እናያለን። በጣም በቃ ክብራቸው እንደዚህ ነው። ከሊቃናቱ አንዱ ይላል ራእይ ምዕራፍ 7 ቁጥር 14 ከሊቃናቱ አንዱ ይላል።
ጠየቀው። ኢየሱስን አይደለም ያለው፣ መልአኩ ነው የሚጠይቀው። ከወዴት መጡ አለኝ። እኔም አለ መላሹ ዮሐንስ ነው። ጌታ ሆይ አንተ ታውቃለህ አልኩት። መልአኩ ነው ጌታ የሚለው። መላእክት ጌቶች ይባላሉ። እንዴ መልአክ ጌታ ይባላል። አሁን ባሏን ጌታዬ ትላለች ሚስት፣ ባል ሚስቱን እመቤቴ ይላል። ይህን አሁን እንዳምልኮ ሊቆጥር ይነሳል እኮ አንድ ሰው እኮ ተነስቶ እኮ ጉድ እኮ ነው። መልአክ ጌታ ይባላል። የእግዚአብሔር ሰዎች ጌቶች ይባላሉ። ጌታዬ ያለው መልአኩን ነው። ጌታዬ ሲለው አምላኬ እያለው አይደለም። ጌታዬ ሲለው መልአኩን ፈጣሪ እያለው አይደለም። ራሱን ዝቅ መልአኩን ከፍ እያደረገ ነው። ጌታ ሆይ አንተ ታውቃለህ አልኩት። ጌታ ሆይ አንተ ታውቃለህ አልኩት አለኝ። መልሶ አለኝ እነዚህ ከታላቁ መከራ የመጡ ናቸው። እነማን? ነጭ ልብስ የለበሱት ከየት ነው የመጡት? ከታላቁ መከራ። ታላቋ መከራ የት ናት? ይቺ ምድር። ይቺ ምድር ታላቋ መከራ ናት። ከዛ የመጡ ናቸው። ከመከራ ነው የመጡት። ምን ለብሰዋል ግን? አሁን ነጭ ለብሰዋል። ነጭ ልብስ ለብሰዋል። ልብሳቸውን አጥበው በበጉ ደም አነጹ። ልብሳቸው ነጭ ሆነው በኦሞ ታጥበው አይደለም። ልብስ ሰውነታቸውን በበግ በተባለው በበጉ በኢየሱስ ክርስቶስ ደም አጥበዋል። የሰማዕታት የእውነተኞች ክርስቲያን ሰውነት በክርስቶስ ደም ነው መታጠብ ያለበት። ይህም ሰው ስለዚህ ልብሳቸውን አጥበው በበጉ ደም አነጹ። እውነት ነው። ጌታን የአማልክት አምላክ የጌቶች ጌታ ብለን እንጠራለን። በዚህ ምድር ላይ አማልክት ዘበጸጋ የሚባሉ አሉ። የጸጋ ጌቶችም አሉ። ከእነዚህ ስንለየው እግዚአ አጋዕዝት ወንጉሠ ነገሥት እያልን እንጠራዋለን አምላካችን። እግዚአብሔር ይስጥልን ህሩይ እና ልብሳቸውን አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት ይኸውላችሁ አሉ ይላል ሰማዕታት። ምን ሁሉም ሰው እኮ ሞቶ ሌላቸው ይነሳል። ቂጣ በቅድ ዳቦ